ላሊጋ ስድስተኛ ሳምንት ሪያል ማድሪድ ራዮ ማዮርካን 6-1 ሲያሸንፍ ካሪም ቤንዜማ ሁለት ጎሎችን አስቆጥሯል። በሶስተኛውና በ78ኛው ደቂቃ። ማርኮ አሴንሲዮ በ24ኛው፣ በ29ኛውና በ55ኛው ደቂቃ ጎል አስቆጥሮ ሀትሪክ ሰርቷል። ኢስኮ አላርኮን ምናልባትም ደግሞ ከረጅም ጊዜ በኋላ ነው ጎል ያስቆጠረው ተጫዋች 84ኛ ደቂቃ ላይ ጎል አስቆጥሯል። ማርኮ አሴንሲዮ አምና በ35ኛው ሳምንት ከሴቪያ ጋር በተደረገና 2-2 በተለያዩበት ጨዋታ ነው፣ ሪያል ማድሪድና ሴቪያ ተገናኝተው 2-2 በተለያዩበት ጨዋታ ላይ ነው ጎል ያስቆጠረው። ከዛ በኋላ ከ9 ጨዋታዎች በኋላ ነው ለሪያል ማድሪድ ጎል ማስቆጠር የቻለው። ሪያል ማድሪድ ደግሞ አጠቃላይ በላሊጋው በእስካሁን ጉዞ 24 ጨዋታዎችን ያለ ሽንፈት መጓዝ ችሏል እና ይህም በጣም አስደናቂ ሊባል የሚችል አይነት ጉዞ ነው። በአሰልጣኝ ዚነዲን ዚዳን ጊዜ የተጀመረ ነው። የመጨረሻ ሽንፈቱ እንደ አውሮፓውያን አቆጣጠር ጥር 30 2021 ላይ በሌቫንቴ በሜዳው የተሸነፈበት የ2-1 ውጤት ነው እና ምናልባት አሰልጣኝ ዚነዲን ዚዳን ከዛ በኋላ ቡድኑን በደንብ እያቀናጀ እንደመጣ እናስታውሳለን። እስከ መጨረሻው ቀንም ለላሊጋው ሻምፒዮንነት ሲፎካከር እንደነበር እንደዚሁ እናስታውሳለን። ነገር ግን በተለይ ማድሪድ በሁለተኛው የስፔን ላሊጋ የተጠናቀቀው የስፔን ላሊጋ የውድድር ዘመን ሁለተኛው አጋማሽ ላይ በርካታ ጨዋታዎችን አሳማኝ ባልሆነ መልኩ አቻ በመውጣት ነበር ነጥቦችን ይጥል የነበረው። አትሌቲኮ ማድሪድም ነጥብ ይጥልለታል፣ ግን ደግሞ ከአትሌቲኮ ማድሪድ በላይ አቻዎችን እያበዛ ነጥብ ይጥል የነበረው ሪያል ማድሪድ ነበር። አትሌቲኮ ማድሪድ በጠባብ ውጤት ጨዋታዎችን በሚያሸንፍባቸው አጋጣሚዎች ሁሉ ሪያል ማድሪድ ግን ነጥቦችን ይጥል ነበር እና በጊዜ የላሊጋው ሻምፒዮንነቱን እንዳያረጋግጥ ይባስ ብሎም ደግሞ የላሊጋ ሻምፒዮንነቱ እንዲነጠቅ ያደረገው አምና ሪያል ማድሪድ ይጥላቸው የነበሩ ነጥቦች እንደነበሩ እናስታውሳለን። ግን ያለመሸነፍ ጉዞ ሆነው ነበር ይመዘገቡለት የነበረው። ዘንድሮም ደግሞ አሰልጣኝ ዚነዲን ዚዳን ከለቀቀ በኋላ እና ካርሎ አንቸሎቲ ከመጡ በኋላ በተለይ ደግሞ የኛ አሰልጣኝ መምጣት በበርካቶች ዘንድ ትችትን አስነስቶ ነበር። ማለት ካርሎ አንቸሎቲ ልክ ነው፣ ታላቅ አሰልጣኝ ናቸው። ከዚህ ቀደም በሪያል ማድሪድም ቤት፣ በኤሲ ሚላንም ቤት፣ በፓሪስ ሰን ዠርማን ቤት፣ በቼልሲም ቤት ትልልቅ ስራዎችን ሰርተዋል። በየሄዱበት ክለብ ሁሉ ዋንጫ አንስተዋል። ግን አሁን ላይ ያ በዛ በድሮ ብቃታቸው ላይ ናቸው የሚገኙት። ያ የአሰልጣኝነት መላቸው አሁንም ድረስ አለ ወይ? የእሳቸው የስልጠና መንገድስ አሁን ላይ ይሰራሉ የሚል ጥያቄ ብዙዎች ያነሱባቸው ነበር። በእርግጥ ይሄ ከሰው አስተዳደር ጋር ከተጫዋቾች አያያዝ ጋር በተያያዘ ምንም የምታማቸው ተጫዋቾች አሰልጣኝ አይደሉም። ያንንም ነገር በደንብ ነው እያሳዩን የሚገኙት። እስካሁን ድረስ በሪያል ማድሪድ የሁለተኛ ቆይታ አሰልጣኝነታቸው 6 ጨዋታዎችን አድርገዋል። አምስቱን አሸንፎ አንድ ጨዋታ ላይ ብቻ ነው አቻ የወጡት። እስካሁን ድረስ ምንም ጨዋታ አልተሸነፉም እና ካርሎ አንቸሎቲ ምናልባት አምናና ካቻምና በእጅጉ ሲቸገር የነበረውን የሪያል ማድሪድ ቡድንን ወደ ማረጋጋቱ ለማምጣት የቻሉትን ሁሉ እያደረጉ ነው የሚገኙት። እስካሁንም ድረስ እየሰሩ ያሉት ስራ፣ እየሞከሩ ያሉት ነገር ውጤታማ የሆነላቸው ነው የሚመስለው እና ትላንትናም ቡድናቸው በሰፋ የጎል ልዩነት አሸንፏል። የሪያል ማዮርካን ብቸኛ ጎል ደግሞ ሊ ካንግ ኢን በ25ኛው ደቂቃ አስቆጥሮ ነበር። ምናልባትም ደግሞ ሪያል ማዮርካ አቻ ሆኖ የሚመራበትን ልዩነት ማጥበብ ችሎ ነበር። ከ2-1 ወደ 2፣ ከ2-0 ወደ 2-1 ማድረግ ችሎ ነበር። ኋላ ላይ ግን የሪያል ማድሪድ ጎሎች በተለይ በሁለተኛው አጋማሽ ተከታትለው መምጣታቸውን ተከትሎ ነው ሪያል ማድሪድ ይህንን ጨዋታ በሰፊ የጎል ልዩነት ማሸነፍ የቻለው። በትላንቱ ጨዋታ ላይ አሰልጣኝ ካርሎ አንቸሎቲ የወደፊቱን የሪያል ማድሪድ የአማካኝ የሶስትዮሽ ጥምረትም አሳይተውናል ማለት ይቻላል። በትላንትናው ጨዋታ ላይ ፌዴ ቫልቬርዴ፣ ኤድዋርዶ ካማቪንጋ እና ማርኮ አሴንሲዮ ሀትሪክ የሰራው ተጫዋች ነው በአማካይ ስፍራ ላይ ተሰልፈው የነበሩት። ምናልባት ደግሞ ማርኮ አሴንሲዮን በርካቶቻችን የምናስታውሰው አሰልጣኝ ዚነዲን ዚዳን ወደ ዋናው ቡድን ሲያመጣ ወይም ደግሞ ለዋናው ቡድን እንዲጫወት ሲያደርገው አንተ ከሊዮኔል ሜሲ ቀጥሎ የዓለማችን ሁለተኛው ባለምርጡ ግራ እግር ተጫዋች ነህ እያለ ያበረታታው እንደነበር እናስታውሳለን። ምናልባት በእነዚያ ጊዜያት ላይ ማርኮ አሴንሲዮ በጣም ጥሩ የሚባል ብቃትን ነበር ሲያሳይ የነበረው። ኋላ ላይ ግን በጉዳትና በተለያዩ ምክንያቶች የ potential ኡን ያክል፣ የአቅሙን የእምቅ ችሎታውን ያክል የእግር ኳስ ክህሎቱና ችሎታውን ሳያሳየን የቀረ ተጫዋች ነበር። ምናልባት አሁን ላይ በካርሎ አንቸሎቲ ዘመን ድጋሚ ራሱን ያገኙ ሆኖ የሚል ጥያቄ ነው ከበርካቶች ዘንድ ከወዲሁ እየተነሳ የሚገኘው። በትላንትናው ጨዋታ ላይ ሁለት ጎል ያስቆጠረው ካሪም ቤንዜማ ምናልባት እስካሁን ድረስም በላሊጋ ውስጥም ሆነ በሪያል ማድሪድ ቤት ሳለ በክርስቲያኖ ሮናልዶ እና በሊዮኔል ሜሲ ጥላ ስር እንደነበረ በደንብ የሚያሳይ አይነት ብቃትን ነው እያሳየ የሚገኘው። በተለይ በዘንድሮ የውድድር ዓመት እስካሁን ድረስ ባደረጋቸው ስድስት ጨዋታዎች ወይም ደግሞ በላሊጋው እስካሁን ድረስ ሪያል ማድሪድ ካደረጋቸው ስድስት ጨዋታዎች ካሪም ቤንዜማ 8 ጎሎችን አስቆጥሮ 7 ጎል የሆኑ ኳሶችን አመቻችቶ አቀብሏል።
ጨዋታዎች 14 ጎሎች ላይ ቀጥተኛ ተሳትፎ አለው ማለት ነው። እድሜው 33 ዓመት ደርሷል። የፈረንሳይ አጥቂ ግን በበርካቶች ዘንድ የሚወደስለት ይሄ selfish አይደለም፣ ይሄ ራስ ወዳድ አይደለም፣ ራሱን ለቡድን አሳልፎ መስጠት የሚችል ተጫዋች ነው በመባል ይወደሳል። ክርስቲያኖ ሮናልዶ እዛ ሳለ የካሪም ቤንዜማ ከራሱ በላይ ቡድኑን ማስቀደም፣ ከራሱ በላይ የክርስቲያኖ ሮናልዶን ስኬት ለማስቀደም ፍላጎት ማሳየቱ በደንብ ረድቶታል ማለት ይቻላል። እንደነዚህ አይነት ትልልቅ ተጫዋቾች ደግሞ መልቀቃቸውን ተከትሎ ካሪም ቤንዜማ አሁን ራሱ shine የሚያደርግበት ጊዜ ላይ ነው የሚገኘው እና እስካሁን ድረስ አጀማመሩ በሊጉ ምናልባት ጉዳት እንዳይገጥሙ የሚመኙለት፣ አቋሙ እንዳይወርዱ የሚመኙለት እንዲበዙ እያደረጋቸው ነው የሚገኘው። በእግር ኳስ ተጫዋችነት ወይም ደግሞ በከፍታ ደረጃ መጫወት በሚችልበት የእግር ኳስ እድሜው ማምሻ ላይ ካሪም ቤንዜማ እያሳየ የሚገኘው ብቃት እጅግ በጣም አስደናቂ ነው። እዚሁ ሪያል ማድሪድ ቤት የሚገኙ እና ምናልባት ደግሞ ዘንድሮ በካርሎ አንቸሎቲ ስር በደንብ shine ማድረግ ከቻሉ ተጫዋቾች መካከል፣ ራሳቸውን በደንብ ማሳየት ከቻሉ ተጫዋቾች መካከል አንዱ የሆነው ቪኒሺየስ ጁኒየር አምስት ጎሎች አሉት። ሁለት ጎል የሆኑ ኳሶችን እንደዚሁ አመቻችቶ አቀብሏል። ቡድናቸውም ላሊጋውን እየመራ ነው የሚገኘውና ምናልባት ነገሮች በማድሪድ ቤት አሁን ላይ እጅግ በጣም ጥሩ የሚባል መልክ የያዙ ነው የሚመስሉት እና በቀጣይ ሪያል ማድሪድ አሁን ላይ ቡድን ውስጥ የምትመለከተው ነገር፣ የቡድኑ ስነልቦና ላይ የምትመለከተው ነገር ምናልባትም የተከላካይ ክፍሉ ላይ ነው ጥቂት ጥያቄ ልታነሳ የምትችለው እንጂ በአማካይ ክፍል ላይ ሶስቱም የአማካይ ስፍራ ተጫዋቾች የሉም።
እውነት ነው።
ለአመታት የተመለከትናቸው በሪያል ማድሪድ የስኬት ዓመታት ውስጥ ጥሩ የሚባሉ ብቃትን ሲያሳዩ የነበሩት ሶስቱም አማካዮች በትናንትናው ጨዋታ ላይ በቋሚ አሰላለፍ ውስጥ ገብቶ ጨዋታውን አልጀመሩም። ካዜሜሮ፣ ቶኒ ክሩስ እና ሉካ ሞድሪች በጉዳትና በተለያዩ ምክንያቶች በትናንትናው ጨዋታ ላይ አልተሰለፉም እና ምን ያክል ብዙ አማራጮች ያሉት ቡድን እንደሆነ እያሳየን ነው የሚገኘው። በእርግጥ ፌዴ ቫልቬርዴ እነ ቶኒ ክሩስ እያሉም ቢሆን ተቀይሮም እየገባ በደንብ impact ኡን ቡድኑ ላይ ማሳደር የቻለ ተጫዋች ነው። ኤድዋርዶ ካማቪንጋ ከሬን ከመጣ በኋላ በጣም በሪያል ማድሪድ ቤት ትልቅ የሚባል ተጽዕኖን ነው መፍጠር የቻለው። ገና በመጀመሪያ ጨዋታው ጎል ማስቆጠር ጀምሯል። ጎሎች ላይ ቀጥታ ተሳትፎ ማድረግ የጀመረ ተጫዋች ነው። ትላንትናም እንደዚሁ ተመሳሳይ አይነት እንቅስቃሴ፣ ተመሳሳይ አይነት አስተዋጽኦ ነበረውና ሪያል ማድሪድ በወጣቶች ራሱን እየገነባ ያለበት መንገድ እጅግ በጣም ድንቅ ነው። ካርሎ አንቸሎቲም ጠፍቶባቸዋል ሲባል የነበረው፣ በናፖሊ በኤቨርተን ሳሉ ጠፍቶባቸዋል ሲባል የነበረው ውጤትን የማምጫ መላቸው እንዳልጠፋባቸው፣ ይልቅስ ለሳቸው የሚሆን platform ን ይጠብቁ እንደነበር በሪያል ማድሪድ ቤት የሚያደርጉት እንቅስቃሴ እያሳየን ይገኛል እና ትናንትና የሪያል ማድሪድ ምሽት እጅግ በጣም ድንቅ ነበር ማለት ይቻላል። ሴቪያ ቫሌንሲያን 3-1 አሸንፈዋል። ፓፑ ጎሜዝ የቀድሞው የአታላንታ አምበልና አማካኝ በ3ኛው ደቂቃ ጎል አስቆጥሯል። ቶኒ ላቶ በራሱ ላይ በ15ኛው ደቂቃ፣ እንደዚሁም ደግሞ ራፋ ሚር 22ኛ ደቂቃ ላይ ጎል አስቆጥሯል። ኡጎ ዱሮ ነው በ31ኛው ደቂቃ የቫሌንሲያን ብቸኛ ጎል ያስቆጠረው። ገና በመጀመሪያው አጋማሽ ነው ይህ ጨዋታ የተጠናቀቀው። አጠቃላይ ውጤቱን ስትመለከተው ኤስፓኞል አላቬዝን 1-0 ሲያሸንፍ ቪያሪያል ኤልቼን 4-1 አሸንፏል። በጣሊያን ሴሪያ አምስተኛ ሳምንት ስፔዚያ ከዩቬንቱስ ያደረጉት ጨዋታ በዩቬንቱስ 3-2 አሸናፊነት ተጠናቋል። ዩቬም የመጀመሪያ ድሉን አስመዝግቧል። ኋላ ላይ ከዚህ ጨዋታ ጋር በተያያዘና ስለ ዩቬንቱስ የምናነሳው ጉዳይ ይኖራል። ሚላን ቬኔዚያም 2-0 ሲያሸንፍ ብራሂም ዲያዝ እና ቴዮ ሄርናንዴዝ ጎሎችን አስቆጥሯል። ሳለርኒታና እና ሄላስ ቬሮና ያደረጉት ጨዋታ 2-2 ተጠናቋል። ካግሊያሪ ኢምፖሊን 2-0 አሸንፏል። የካራባኦ ዋንጫ ሶስተኛ ዙር ጨዋታዎች ትላንትና ተደርገው ነበር። አርሰናል ዊምብልደንን በሜዳው አስተናግዶ 3-0 ሲያሸንፍ አሌክሳንድራ ላካዜት ጎል አስቆጥሯል። ኤሚል ስሚዝሮ እና ኤዲ ንኬቲያ ደግሞ ቀሪዎቹን የአርሰናል ጎሎች ያስቆጠሩ ተጫዋቾች ናቸው። ማንቸስተር ዩናይትድ በዌስትሃም በሜዳው 1-0 ተሸንፏል። ማኑኤል ላንዚኒ ነው ገና በ9ኛው ደቂቃ ጎል ያስቆጠረውና ምናልባት ዩናይትድ ገና በጨዋታው ጅምር ላይ ጎል ማስተናገዱን ተከትሎ በርካቶች ከዚህ ቀደም የ comeback ኡ ንጉስ ወይም ደግሞ ከመሸነፍ ተነስቶ ወይም ከመመራት ተነስቶ የሚያሸንፈው ቡድን ነው እያሉ ያወድሱት ነበርና ይህንንም ነገር ያሳያል ተብሎ ነበር ትናንትና ሲጠበቅ የነበረው። ነገር ግን የዌስትሃሞች ጠንካራ የመከላከል እንቅስቃሴ ማንቸስተር ዩናይትድ ያንን ነገር እንዳያደርግ ወይም ደግሞ ይሄ ከዚህ ቀደም ለምዶት የነበረውን ነገር ባሳለፍነው ሳምንትም በሳምንቱ መጨረሻ ላይም በዌስትሃም ሜዳ በፕሪሚየር ሊግ ጨዋታ ላይ በዌስትሃም ሲመራ ቆይቶ ያሸነፈበትን ጨዋታ እናስታውሳለን። ልክ ያንን ነገር ይደግማል ተብሎ ነበር ሲጠበቅ የነበረው፣ ግን ትላንትና አልተሳካለትም። በትላንትናው ጨዋታ ላይ በብዛት በፕሪሚየር ሊጉ ላይ የሚጠቀማቸውን ተጫዋቾች አይደለም ዩናይትድ ወደ ሜዳ ይዞ ገብቶ የነበረው፣ እነ ኔማንያ ማቲች ናቸው፣ እነ ኤሪክ ባይ ናቸው በትላንትናው ጨዋታ ላይ ተሰልፈው ሲጫወቱ የነበረው። ዲን ሄንደርሰንም ደግሞ ከኮቪድ-19 ህመሙ አገግሞ በትላንትና ጨዋታ ላይ የመሰለፍ እድል ገጥሞት ነበር። ግን ዌስትሃም ትላንትና ከኦልትራፎርድ የሚፈልገው ነገር ይዞ ወጥቷል። ማንቸስተር ዩናይትድም ገና በሶስተኛው የካራቦ ዋንጫ ዙር ላይ ከውድድሩ ተሰናብቷልና ምናልባት አሰልጣኝ ኦሌ ጉናር ሶልሻየር ላይ ገና ካሁኑ ጫናዎች እየመጡበት ነው የሚገኙት። ምክንያቱም ዘንድሮ የአሰልጣኝ ቢያንስ አንድ ዋንጫ እንዲያነሳ ይጠበቅበታል። ምክንያቱም invest የተደረገለት ነገር በጣም ብዙ ነው። ራፋኤል ቫራን መጥቶለታል። የሃሪ ማጓየር አጣማሪ ይፈልጋሉ ሲል ራፋኤል ቫራን መጥቶለታል። የቀኝ መስመር የማጥቃት ስፍራ ተጫዋች ይፈልጋሉ ሲል ጄደን ሳንቾ መጥቶለታል። እንደ ክርስቲያኖ ሮናልዶ ያለ ደግሞ በማንኛውም ሰዓት ቡድን ውስጥ ብትቀላቀለው ሊጠቅምህ የሚችል አይነት ተጫዋችም ደግሞ እንደዚሁ ተገዝቶለታል። ቡድኑም ደግሞ በይበልጥ እየተዋሃደ ነው የሚገኘውና ምናልባት ኦሌ ጉናር ሶልሻየር ዋንጫ የሚያነሳ ከሆነ ዘንድሮ ነው ትክክለኛ ጊዜው፣ የፕሪሚየር ሊግም ባይሆን አንድ ዋንጫ የሚያነሳ ከሆነ ዘንድሮ ነው ትክክለኛ ጊዜው የሚል ነገርን እየተነሳ ነው የሚገኘው። በእርግጥ አንዳንድ አድማጮቻችንም በማንቸስተር ዩናይትድ መሸነፍ የተሰማቸውን ንዴትም እንደዚሁ እየገለጹ ይገኛሉ። አሰልጣኙም ላይ ወቀሳ እያደረሱ የሚገኙ መልእክቶች 8222 ላይ እየደረሱን ይገኛሉ እና የሚያሳየው ትላንትና ምናልባት አሰልጣኙ ላይ ከሽንፈቱ በኋላ በርካታ ጫናዎች እየመጡበት እንደሆነ ነው። ቼልሲ ደግሞ አስቶን ቪላን በመለያ ምት አሸንፎ ወደ ቀጣዩ ዙር አልፏል። ነገር ግን ከመለያ ምቱ አስቀድሞ መደበኛው የጨዋታ ክፍለ ጊዜ 1-1 እንዲጠናቀቅ ቲሞ ቨርነር እና ካሜሩን አርቸር የቼልሲና የአስቶን ቪላን ጎሎች አስቆጥሯል። ምናልባት ቲሞ ቨርነር ከዓለም አቀፉ የአገራት ማጣሪያ ጨዋታዎች እረፍት በኋላ ወይም ደግሞ ከማጣሪያ ጨዋታዎች በኋላ ወደ ብሔራዊ ቡድኑ ሲመለስ፣ ወደ ክለቡ ሲመለስ በጣም ጥሩ የሚባልን ነገር ነው እያሳየ የሚገኘው። ጥሩ የሚባል እንቅስቃሴ ነው እያሳየ የሚገኘው። ቀጥታ ጎሎች ላይ አይሳተፍ እንጂ በጎሎች ውስጥ ያለው ተሳትፎና እንቅስቃሴ ጥሩ የሚባል አይነት ነው። ማለትም ቀጥተኛ ያለውን እንቅስቃሴው ጥሩ የሚባል አይነት ነው እና ያንን ነገር በድጋሚ እያሳየን ይገኛል። ብራይተን ኤንድ ሆቭ አልቢዮን ስዋንሲ ሲቲን 2-0 ሲያሸንፍ፣ ወልቭስ እና ቶተናም በተመሳሳይ ጨዋታቸውን 2-2 ካጠናቀቁ በኋላ ልክ እንደነ ቼልሲ በመለያ ምት ነው የተለያዩት እና ቶተናም ይህንን ጨዋታ በመለያ ምት 3-2 አሸንፎ ወደ ቀጣዩ ዙር አልፏል። እንደዚሁም ደግሞ ለሚልዎልም ሌስተርን ገጥሞ 2-0 ተሸንፏል። ሌስተር ሲቲም እንደ 2-0 ይህንን ጨዋታ ማሸነፍ ችሏል። የአራተኛ ዙር ድልድሎችም እንደዚሁ ይፋ ተደርጓል። ትላንትና ምሽት ማንቸስተር ዩናይትድን ጥሎ ወደ ቀጣዩ ዙር ያለፈው ዌስትሃም ዩናይትድ እዛው ማንቸስተር ከተማ ውስጥ ይቆይና ከሲቲ ጋር ይጫወታል። ነገር ግን የመጀመሪያ ጨዋታውን በሜዳው ነው የሚያደርገው። አርሰናል ከሊድስ ዩናይትድ የሚያደርጉት ጨዋታ እንደዚሁ ይደረጋል። ቼልሲ ከሳውዝሃምፕተን ይጫወታሉ። ስቶክ ከብሬንፈርድ ይጫወታሉ። ሌስተር ሲቲ ከብራይተን ኤንድ ሆቭ አልቢዮን ይጫወታሉ። በርንሌይ ከቶተንሃም፣ QPR ከሰንደርላንድ እና ፕሬስተን ኤንድ ኖርዝ ኤንድ ከሊቨርፑል ጋር የሚያደርጓቸው ጨዋታዎች ይጠበቃሉ እና እነዚህ ጨዋታዎች ደግሞ እንደ አውሮፓውያኑ አቆጣጠር ጥቅምት 25 ላይ እንደሚደረጉ የአወዳዳሪው አካል መርሃ ግብር ያሳያል። የፈረንሳይ ሊግ ላይም የተለያዩ ጨዋታዎች ተደርገው ነበር። ትናንትና ሜትስ እና ፓሪስ ሳን ዠርማን ያደረጉት ጨዋታ በፓሪስ ሳን ዠርማን 2-1 አሸናፊነት ሲጠናቀቅ ማውሮ ኢካርዲ፣ ኔይማር እና ኪሊያን ኤምባፔን ከፊት ያሰለፈው ፓሪስ ሳን ዠርማን እንደ ጆርጂኒዮ ቫይናልደም ያሉ ለጎል የቀረቡ አማካዮችን ይዞ የነበረው ፓሪስ ሳን ዠርማን 2-1 ሲያሸንፍ ሁለቱንም ጎሎች ያስቆጠረለት የቀኝ መስመር ተመላላሹ አሽራፍ ሀኪሚ ነው እና ሞሪሲዮ ፖቼቲኖ በዚህ ላይ ምናልባት አሽራፍ ሀኪሚን በደንብ ወደ ፊት እንዲጠጋ በማድረጉ በኩል ምንም ጥያቄ የለውም። ልጁም በጣም ጥራት ያለው ተጫዋች ከመሆኑ አንጻር ያንን ነገር ማድረጉ የሚጠበቅ ቢሆንም ግን ካላቸው የማጥቃት መስመር ተጫዋቾቻቸው ጥራት አንጻር ግን የዚህ ተጫዋች ወደ ይሄ productive መሆን ሌሎች ተጫዋቾችን እያሳጣ ነው የሚገኘው። የዚህ ተጫዋች ውጤታማ መሆን ሌሎች ተጫዋቾች ጎል አያስቆጥሩም ወይ የሚል ትችት እንዲሰነዘርባቸው ነው እያደረገ የሚገኘው። በእርግጥ ባሳለፍነው ሳምንት መጨረሻ ላይ ሞሪሲዮ ፖቼቲኖ ሊዮኔል ሜሲ በአሽራፍ ሀኪሚ ቀይረው ለማስወጣት ሲሞክሩ ከተጫዋቹ ያገኙት ምላሽ፣ ከሊዮኔል ሜሲ ያገኙት ምላሽ ያን ያክል የሚያስደስት አይደለም እና ተጫዋቹን ከዛ በኋላ ተጎድቷል በሚል ነው በትናንትናው ጨዋታ ላይ ያልተሰለፈው። ነገር ግን ከፈረንሳይ የወጡ እንዳሉ ምንጮች ከሆነ ምናልባት ሊዮኔል ሜሲ የደረሰበት አልተጎዳም፣ ተጎድቷልም ደግሞ ከተባለ የተጎዳው ጉዳት እጅግ በጣም ያን ያክል እዚህ ግባ የምትለው አይነት ስላልሆነ መጫወት ይችላል የሚል ነገር እያነሱ ይገኛሉ። ይልቅስ ሞሪሲዮ ፖቼቲኖ ከሊዮኔል ሜሲ በላይ እኔ የዚህ ክለብ፣ እኔ የዚህ ቡድን፣ እኔ የዚህ መልበሻ ክፍል አለቃ ነኝ የሚለውን ነገር ለማሳየት ፈልገው ነው በሚልም እንደዚሁ እየተቿቸው ይገኛሉ። ለማንኛውም ትናንትና በአሽራፍ ሀኪሚ ጎሎች ፓሪስ ሳን ዠርማን 2-1 አሸንፏል። ሌሎች ጨዋታዎችን ለማንሳት ያክል ሊል ሬምን 2-1 ሲያሸንፍ ሞናኮ ሴኔቲየንን 3-1 ረቷል። ሞምፔሌና ቦርዶ ያደረጉት ጨዋታ 3-3 ተጠናቋል። ኖንት ብሬስትን በ3-1 አሸንፏል። ሬን ክሌርሞንፉን 6-0 አሸንፏል። ኦንዢ እና ማርሴይ ያደረጉት ጨዋታ 0-0 ተጠናቋል። ስትራስቡርግ ከሜዳ ውጭ ሎንስን 1-0 አሸንፏል። ሎሪዮ እና ኒስ ያደረጉት ጨዋታ በሎሪዮ 1-0 አሸናፊነት ተጠናቋል። ሊዮ ትሮዋን ገጥሞ 3-1 አሸንፏል። ቅድም ደግሞ ያነሳነው የፓሪስ ሳን ዠርማና የሜትስ ጨዋታ በፓሪስ ሳን ዠርማን 2-1 አሸናፊነት ተጠናቋል። በጣሊያን ሴሪያ ትላንትና ዩቬንቱስ የመጀመሪያ የውድድር ዓመት ድሉን ያስመዘገበው፣ ምናልባት ከአምና በፊት በነበሩ 9 የውድድር ዓመታት ላይ የክለብ የ9 ተከታታይ የስኩዴቶ ሻምፒዮን እንደነበር አንርሳ። በእነዚህ 9 ዓመታት ውስጥ አጠቃላይ 19 ዋንጫዎችን ያነሳ ቡድን እንደነበር አንርሳ፣ የኮፓ ኢታሊያና የሱፐር ካፕ ዋንጫዎችን ጨምሮና አምና ግን በእርግጥ ከአምና በፊትም በነበሩ ዓመታት ላይ የዩቬንቱስ መቀነስ እንደመጣ በርካቶች ይስማማሉ። ግን ከዛ በፊት ያው በተለይ አምና ነው በጣም ችግሩ ጎልቶ ወጥቶ የነበረው። ማውሪዚዮ ሳሪን ካሰናበተ በኋላ አንድሪያ ፒርሎን የቀጠረው ዩቬንቱስ በቀድሞ ተጫዋቹ ስር የሚፈልገው ነገር ማግኘት አልቻለም። ይህ ተጫዋች በእርግጥ ከኮቨርቻኖ አካዳሚ፣ ከኮቨርቻኖ የአሰልጣኞች ማሰልጠኛ አካዳሚ ሲመረቅ በርካቶች ብዙ ተስፋ ይጣሉበት ነበረ። አብሮት ደግሞ የተመረቀው ትላንትና ምሽት ከዩቬንቱስ ጋር ብርቱ ፉክክር ያደረገውን ስፔዚያን እየመራ የሚገኘው ቲያጎ ሞታ ነው እና በትላንትናው ጨዋታ ላይ ያው ከትላንትናው ጨዋታ አስቀድሞ ዩቬንቱስ የውጤት ቀውስ ውስጥ እንዲገባ፣ አምናም ደግሞ በትልቁ የውጤት ቀውስ ውስጥ እንዲገባ አደረጉ የተባሉ የተለያዩ ምክንያቶች አሉ። ከነዚህ ምክንያቶች መካከል ደግሞ አንዱ ዩቬንቱስን ለቆ አሁን ማንቸስተር ዩናይትድ የሚገኘው ክርስቲያኖ ሮናልዶ እንደሆነ እዛው ጣሊያን አካባቢ የሚገኙና በክለቡ የክለቡ ጉዳይ ግድ ይሰጠናል የሚሉ ሰዎች ይናገራሉ። የክርስቲያኖ ሮናልዶ ደሞዝ እና አጠቃላይ ደግሞ የክርስቲያኖ ሮናልዶ ያጨዋወት style ዩቬንቱስን በብዙ ሁኔታ አናግቶት ነው የሄደው የሚሉ ሰዎችም አሉ። ያንንም የሚያነሱ አካላት አሉ። በተለይ ክርስቲያኖ ሮናልዶ በዩቬንቱስ ቤት ይከፈለው የነበረው 35 ሚሊዮን ዩሮ ደሞዝ ከሱ ቀጥሎ ካለው ወይም ደግሞ ከሱ ሁለተኛ ደረጃ ላይ ከሚገኘው ከፍተኛ ተከፋይ አንጻር ሲታይ ከ3 እጥፍ በላይ ይበልጣልና ይህን ደግሞ ተጫዋቾች ላይ የሚፈጥረው አሉታዊ የሆነ ተጽዕኖ አለ።
ራሱ ተጽዕኖ።
ከዛ ውጭ ደግሞ የዩቬንቱስ ከክርስቲያኖ ሮናልዶ መምጣት በፊት የ collective የሆነ እና በ system የሚጫወት አይነት ቡድን ነበር። ነገር ግን እንደ ሮናልዶ ያለ ተጫዋች፣ እንደ ሮናልዶ ያለ proven goal scorer ን ስታመጣ፣ ይሄ የተረጋገጠለት ጎል አስቆጣሪ ተጫዋችን ስታመጣ ግን እንደዚህ አይነት የ system አቀራረብህን ልትሰዋ ግድ ይልሃል። ሙሉ ቡድንህን እሱ ላይ ልትሰራ ግድ ይልሃል። በርካታ ኳሶች ወደ እሱ እንዲጣሉ ማድረግ ግድ ይልሃል እና የዩቬንቱስ አሰልጣኞችም ክርስቲያኖ ሮናልዶ ማጫወት ሳይፈልጉ እንኳን ካለው ስም፣ ካለው ዝና፣ ካለው ውጤታማነት፣ ካለው ጎል አስቆጣሪነት አንጻር እሱን ያሰልፋሉ። አጠቃላይ system ኣቸውን ደግሞ ለሱ ሲሉ አሳልፈው ይሰጣሉና ይህም ደግሞ ዩቬንቱስን በትልቁ ተገማች እንዳደረገው ብዙዎች ይስማሙበታል በዚህ ሀሳብ። ከዛ ውጭ የዚህ የኮቪድ-19 ወረርሽኝ ተጽዕኖም ደግሞ በርካታ ደሞዝ እንዲከፍል የሆነው ዩቬንቱስን በትልቁ ነው የጎዳው። 2019-20 ላይ ብቻ ከ111 ሚሊዮን ዩሮ በላይ ገቢ ማግኘት የነበረበት ዩቬንቱስ ያንን ገቢ ሳያገኝ ቀርቷል በዚሁ በኮቪድ ምክንያትና በዚህም የተነሳ ለተጫዋቾቹ የሚከፍለው ደሞዝ እና የሚያገኘው ገቢ አልተመጣጠንለትም። ስለዚህ ተጫዋቾቹን ደሞዝ ለማስቀነስ ብዙ ጥረት ሲያደርግ ነበር። ከዛ ውጭ የአሰልጣኙ ደግሞ ልምድ አልባነት፣ የኢንተር ሚላን መጠንከር ቡድኑን አፍረክርኮት ነበር። የመጨረሻው ቀን ላይ ነው ዩቬንቱስ የዘንድሮ የአውሮፓ ቻምፒየንስ ሊግ ተሳታፊነቱን ሁላ ያረጋገጠው። አምና ናፖሊ በመጨረሻው ቀን ነጥብ ባይጥል ኖሮ ዩቬንቱስን በአውሮፓ ቻምፒየንስ ሊግ ላይ ላንመለከተው እንችል እንደነበር ያው ማንሳት ይቻላል። ትላንትና ግን የመጀመሪያ እድላቸውን እንደዚሁ ማክስ አሌግሪ ያስመዝግበዋል። ምናልባትም ክርስቲያኖ ሮናልዶ እንዲወጣ ከፈለጉና ከገፉትም ሰዎች መካከል አንዱ እሳቸው ናቸው። ለዩቬንቱስ ሞይሴ ኪን 28ኛው ደቂቃ ላይ ጎል አስቆጥረ፣ ፌዴሪኮ ኪየዛ 66ኛው ደቂቃ እንደዚሁም ደግሞ ማታያስ ደሊክት 72ኛው ደቂቃ ላይ ጎል አስቆጥሮ ነበር። ኢማኑኤል ኤልጊያሲ እና ያኒስ አንቲስት ናቸው ለስፔዥያ ጎሎችን ያስቆጠሩት። ቅድም ስናነሳ የነበረው ቲያጎ ሞታ ምናልባት በተጫዋችነት ዘመኑ በተለይ በቅርብ ዓመታት ከ2010 ወዲህ እና ምናልባትም ደግሞ ከ2005 በኋላ ባሉ ዓመታት ላይ ጥሩ የሚባል ብቃታቸውን በአውሮፓ እግር ኳስ ላይ ካሳዩ ድንቅ አማካዮች መካከል አንዱ ነበር ማለት ይቻላል። በፓሪስ ሳን ዠርማን ቤት ደግሞ ጥሩ ቆይታ የነበረው የክለቡ አምበል እስከመሆንም ደረጃ የደረሰ ተጫዋች እንደነበር እናስታውሳለን። የክለቡ ወጣት ቡድን ይዞ ስኬታማ ጊዜን አሳልፎ ነበር። ነገር ግን ወደ አገሩ ከተመለሰ በኋላ እና የዋና ቡድን አሰልጣኝነት ስራዎችን ከተለያዩ ክለቦች መረከብ ከጀመረ በኋላ ግን ያው በሚጠበቅበት ደረጃ ውጤትን እያስመዘገበ አይደለም የሚገኘው። ትናንትና ደርቢ ካውንቲ ኪሳራ ውስጥ በመግባቱ የተነሳ ይሄ የነጥብ ቅጣትና እንደዚሁም ደግሞ የአስተዳደር ሽግግርም ተደርጎበታል። ይህ ክለብ በአደራ እንዲተዳደር ነው የተደረገው። ምክንያቱም በየወሩ ከ1.3 እስከ 1.5 ሚሊዮን ፓውንድ ከገቢው በላይ ወጪ እያወጣ ነው የሚገኘውና ይህንን ገቢውን ደግሞ መቆጣጠር የማይችል ከሆነ ደርቢ ካውንቲ በትልቁ ኪሳራ ውስጥ ይገባል በሚል፣ ምናልባትም ደግሞ እንደነ ቦልተን ያለ ከፍተኛ የሆነ ኪሳራ ውስጥ ይገባል በሚል ነው ከወዲሁ ክለቡን ለመታደግም በሚል እንደዚሁ የተለያዩ አካላት እንቅስቃሴ የጀመሩትና ወደ ያው የእንግሊዝ እግር ኳስ ማህበርም ይህ ክለብ በባለቤቶቹ ከሚተዳደር ይልቅ በሌላ ገለልተኛ አካል ይተዳደር የፋይናንስ ጤንነቱን እስኪያስተካክል ድረስ በሚል እንደዚሁ ወደ አስተዳደር ገብቷል። 12 ነጥብ ቀጥቶታልም ደግሞ እስካሁን ድረስ ከሰበሰባቸው ነጥቦች ውስጥ 12 ነጥቦች እንዲያጣ አድርጓል። ነገር ግን ደርቢ እስካሁን ድረስ መሰብሰብ የቻለው የነጥብ ብዛት 10 ብቻ ነው እና ያው ከዜሮ በታች 2 የሆነ ነጥብ ላይ ይዞ ያው የሊጉ ግርጌ ላይ እንዲቀመጥ ሆኗል። የሻምፒዮንሺፑ ግርጌ ላይ እንዲቀመጥ ሆኗል። የዚህ ክለብ አሰልጣኝ የቀድሞ የማንቸስተር ዩናይትድ እና የኤቨርተን ህያው ተጫዋች የሆነው ዋይን ሩኒ እንደሆነ ይታወቃል። የመጨረሻ ዓመታቱንም በዚህ ክለብ በተጫዋች አሰልጣኝነት ሲሰራ እንደነበር እናስታውሳለን። እና ትላንትና ደርቢ ካውንቲ ቅጣት ተጥሎበታል። ክርስቲያኖ ሮናልዶ በፎርብስ መጽሔት በ2021 ከፍተኛ ገቢ ያገኘ ተጫዋች እግር ኳስ ተጫዋች በሚል ተመርጧል። ይህ ተጫዋች በአጠቃላይ ከደሞዝ እና ከተለያዩ የማስታወቂያ እንደዚሁም ደግሞ የ sponsorship ገቢዎች 91.63 90.53 ሚሊዮን ፓውንድ ገቢ እንደሚያገኝ ታውቋል። ሁለተኛ ደረጃ ላይ የተቀመጠው ሊዮኔል ሜሲ ነው። ያው በእነዚህ ሁለት ተጫዋቾች በብዙ ደረጃ እና በብዙ መልኩ የሚፎካከሩ እንደሆኑ ይታወቃል። ሊዮኔል ሜሲ ግን ከክርስቲያኖ ሮናልዶ አንጻር በገቢ ደረጃ የሚፎካከር ተጫዋች አልሆነም። 80.63 ሚሊዮን ፓውንድ እንደዚሁ እንደሚያገኝ ተሰምቷል። ሶስተኛ ደረጃ ላይ የተቀመጠው ኔይማር ነው። አራተኛ ደረጃ ላይ የተቀመጠው ደግሞ የሊቨርፑል ኮከብ ግብፃዊ መሐመድ ሳላህ ሆኗል። እና አፍሪካን ተጫዋቾችን በዚህ በገቢው ረገድ የተለያዩ እንቅስቃሴዎች ላይ የገቢያቸው መጠን ከፍ እያለ መጥቶ እንደዚሁም ደግሞ የተለያዩ የማስታወቂያዎችና የ sponsorship እንቅስቃሴዎች ላይ የሚሳተፉበትን መጠን ከፍ እያለ መጥቷል። ሳሙኤል ኤቶ ለካሜሩን እግር ኳስ ፌዴሬሽን ፕሬዚዳንትነት እንደሚወዳደር አስታውቋል። የ40 ዓመቱ ካሜሩናዊ ኮከብ ከዚህ ቀደም በአፍሪካ ዋንጫ ከካሜሩን ብሔራዊ ቡድን ጋር ደጋግሞ መንገስ የቻለ እና የሀገሩን እግር ኳስ በትልቁ ደረጃ ከፍ ማድረግ የቻለ ተጫዋች ነበረ። ምናልባትም የአፍሪካ ዋንጫ የምንጊዜም ኮከብ ጎል አስቆጣሪ የሆነው ተጫዋች እንደሆነም ይታወቃል ሳሙኤል ኤቶና አሁን ላይ የታህሳስ ላይ ከሚደረገው የካሜሩን እግር ኳስ ፌዴሬሽን ምርጫ አስቀድሞ ራሱን በእጩነት አቅርቧል። ነገር ግን ከዚህ ቀደም የተለያዩ የአፍሪካ ሀገራት ተጫዋቾች የሀገራቸውን እግር ኳስ ለመምራት ራሳቸውን በእጩነት ቢያቀርቡም በሌሎች አካላት ያው ብቃት የላቸውም በሚል ይገፉ እንደነበር እናስታውሳለን። ሊቨርፑል የስቴዲየሙን ሁለተኛ ማስፋፊያ ሊጀምር ስለመሆኑ ተሰምቷል። 60 ሚሊዮን ፓውንድ ወጪ ይወጣበታል ተብሎ ነው የሚጠበቀው። ተጨማሪ 7000 ተመልካቾችም አንፊልድ እንዲይዝ ይደረጋል ተብሏል። አጠቃላይ ደግሞ ይህ የማስፋፊያ ስራ ሲጠናቀቅ አንፊልድ ሮድ ይይዝ ከነበረበት 54 ሺህ ተመልካቾች የመያዝ አቅሙ ወደ 61 ሺህ ተመልካቾች ከፍ ይላል እና ይህም ከኦልትራፎርድ እና ከአዲሱ የቶተንሃም ስቴዲየም ቀጥሎ ሶስተኛ ደረጃ ላይ የሚያስቀምጠው ነው የሚሆነው። እንደዚህ አይነት ማስፋፊያ ስራዎችን ደግሞ ማድረጋቸው ክለቦች በትልቁ የሚጠቅማቸው ነው የሚሆነው። በአንጻሩ ደግሞ እንደ ደርቢ ካውንቲ ደግሞ ያሉ ደግሞ ክለቦች ደግሞ ከሚያገኙት ገቢ በላይ በርካታ ወጪዎችን እያወጡ እንደዚህ አይነት ችግር ውስጥ ይገባሉና የአገሪቱ እግር ኳስ ማህበር እነዚህን በተለይ ደግሞ እንደ ደርቢ ካውንቲ ያሉ ቡድኖችን በትልቁ የፋይናንስ ጤንነታቸውን እንዲጠብቁና ለእግር ኳሱም ደግሞ ጤንነት ያስፈልጋሉ በሚል ነው መሰል እርምጃዎችን እየወሰደ የሚገኘው። እኛ ሀገር ላይ ግን በተቃራኒው የምንሰማቸው ነገሮች እነዛ አይደሉም። ተጫዋቾች ክለቦች ለተጫዋቾች ደሞዝ መክፈል አልቻሉም በሚል በትልቁ ይወቀሳሉ። በተደጋጋሚም ደግሞ በፌዴሬሽኑ በጊዜ እገዳ ሲጣልባቸው ተመልክተናልና እንደዚህ አይነት ተመሳሳይ ሪከርድ ያላቸው ቡድኖችን በቃ በነጥብ መቅጣት፣ በውድድሮች ላይ እንዳይሳተፉ ማድረግ መቻል ወይም እንደዚህ አይነት ጠንከር ያሉ እርምጃዎችን መውሰድ መጀመር ይኖርበታል የኢትዮጵያ እግር ኳስ ፌዴሬሽን። አለበለዚያ ጊዜ አገልግሎት ብቻ ነው የማላገኘው፣ ለተጫዋቹ ደሞዝ ስከፍል ምንም አይነት ችግር አይፈጠርብኝም የሚል አይነት አመለካከት በክለቦች ዘንድ ሊያድር ይችላል እና ይህ አይነት አመለካከት እንዳያድርና ተጫዋቾችም በአግባቡ ጥቅማቸውን እንዲያገኙ፣ ክለቦችም እንደዚህ አይነት ችግር ውስጥ እንዳይገቡና ራሳቸውን እንዲያስጠነቅቁ፣ ያው የሚያገኙትን ገቢ በአግባቡ እና በትክክል መጠቀም እንዲችሉ ለማድረግ እንደዚህ አይነት ጠንካራ እርምጃዎች ሊወሰዱ ይገባል ለማለት ነው። አንሱ ፋቲ ወደ ጨዋታ ለመመለስ ስለመቃረቡ ተሰምቷል። የ18 ዓመቱ የባርሴሎና አጥቂ የጉልበት ጉዳት ገጥሞት 50 ጨዋታዎች አልፈውት ነበር። ሲመለስ ግን ከጉዳት ሲመለስ ግን የሊዮኔል ሜሲን 10 ቁጥር ተረክቦ ነው የሚመለሰውና የባርሴሎናን ችግር ቢያንስ በጊዜያዊነትም ቢሆን ይፈታሉ ተብሎ ተስፋ ከጣለባቸው ተጫዋቾች መካከል አንዱ የሆነው አንሱ ፋቲ ልምምድ መጀመሩና ለጨዋታ ስለመቃረቡ እየተነገረ ይገኛል። አዳነ።
መልካም፣ እንግዲህ አድማጮቻችን ስላደመጣችሁን አብራችሁንም ስለቆያችሁ እጅግ አድርገን ነው የምናመሰግነው።